የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታዎች ከዛሬ ምሽት ጀምሮ ይደረጋሉ። የመጨረሻ 16ቱን የሚቀላቀሉ ክለቦች በዛሬ ምሽት ጨዋታ የተወሰኑትን እንለያለን። ከዚያ ውጭ የተቀሩት ነገ ምሽት ይለያሉ። ዛሬ በሚደረጉ ጨዋታዎች ማን የተሻለ የማለፍ ተስፋ አለ የሚለውን እናነሳለን። ከዚያ ውጭ አንዳንድ ጨዋታዎች ያለቁም ይመስላሉ። በኦፕታ ግምታዊ አሰራርም እነማን ናቸው የሚለውን እናነሳዋለን። ከዚያ ውጪ አርሰናልን በተመለከተ የቅጣት ተላልፎበታል በእንግሊዝ ፕሪሚየር ሊግ አስተዳደር። ሪያል ማድሪድ ከስፔን ላሊጋ አስተዳደር ጋር በዳኝነት ጉዳይ ላይ ከፍተኛ ውዝግብ ውስጥ እንዳለ ይታወቃል። እሱን በተመለከተ ትላንት ምሽት ላይና እንዲሁ ሌሊቱን የወጡ መረጃዎች አሉ፣ እናነሳቸዋለን። በአውሮፓ ቻምፒዮንስ ሊግን በተመለከተ የፍጻሜ ጨዋታ በአሜሪካ ሊደረግበት የሚችልበት እድል እንዳለ ተሰምቷል፣ እናየዋለን። በስፔን ላሊጋና በጣሊያን ሴሪአ ትላንትና ምሽት የተደረጉ ጨዋታዎች አሉ። የእነሱን ውጤቶችም እናደርሳለን። የስፔን ላሊጋን እናንሳ። የሳምንቱ የመጨረሻ ጨዋታ ትላንትና ተከናውኗል። ባርሴሎና ከራዮ ቫይካኖ ጋር ያደረገውን ጨዋታ 1-0 አሸንፏል። ትግል የበዛበት ጨዋታ ነበር ለባርሴሎና በጣም ከባድ ጨዋታ ነበር። በሜዳው ነው የትላንትናውን ጨዋታ ያከናወነው። ባለፉት ጨዋታዎች ላይ በእያንዳንዱ ጨዋታዎች በርከት ያሉ ግቦችን እያስቆጠረ ያሸንፍ ስለነበር ምናልባት ቀላል ሊሆን ይችላል የሚል ግምት ነበር የትላንትናውን ጨዋታ በተመለከተ። ግን የተፈተነበት ጨዋታ ነበር። በፍጹም ቅጣት ምት ሌቫንዶቭስኪ 28ኛው ደቂቃ ላይ ባስቆጠራት ግብ ነው ጨዋታውን አሸንፎ የወጣው። ምናልባት ይሄ የፍጹም ቅጣት ምት ባይገኝ በጨዋታ ይህንን ጨዋታ ያሸንፍ ነበረው አላውቅም። ግን ለምሳሌ ተከታታይ ሁለት ጨዋታዎች ላይ ባርሴሎና 9 ግቦችን አስቆጥሮ ነበር የትላንትናውን ጨዋታ ያከናወነው። ሴቪያን 4-1 አሸንፎ ቫሌንሺያን ደግሞ 5-0 አሸንፎ ነበር የትላንትናውን ጨዋታ አድርጎ የነበረው። ከዛ በፊት ያሉ ጨዋታዎች ላይም ጥሩ የግብ ማስቆጠር ንጻሬ እንዳለው አይተናል። በዚህ ልክ ቫይካኖ ይከብደዋል የሚል ሀሳብ አልነበረም። ግን በየትኛውም አቋም ላይ ቢሆን ባርሴሎናን ይፈትናል ቫይካኖ። የእርግጥ የቅርብ ጨዋታዎች ላይ በተከታታይ ያሸነፈው ነው ባርሴሎና። ለመጨረሻ ጊዜ ቫይካኖ ባርሴሎናን ያሸነፈው በ2023 እንደነበር እናስታውሳለን። ከዚያ በኋላ ያሉ ጨዋታዎችን በባርሴሎና በአሸናፊነት ነበር ሲወጣ የነበረው። ግን የትላንትናው ጨዋታ በደንብ የተፈተነበት አይነት ጨዋታ ነበር። እድል ነበራቸው ማስቆጠር የሚችሉባቸው ተጨማሪ ግቦችን ማነው ቫይካኖ ማስቆጠር የሚችልበት እድል ነበረው፣ ግን አልተጠቀሙበትም። አንዳንዱ በሺዝኒ ብልሃት ተመልሷል። አንዳንዱ ደግሞ በራሳቸው በአጠቃቀም በጣም ደካማ ውሳኔዎችን ወስነው የትላንትናውን ጨዋታ ምናልባት ውጤቱን መቀየር የሚችሉበትን እድል ሳይጠቀሙ ቀርተዋል። ያ ማለት ግን ራሱ ባርሴሎናም በተመሳሳይ ያመከናቸው እድሎች ነበሩ በትላንትናው ጨዋታ ላይ። ለምሳሌ በላሚን ያማል በሁለት አጋጣሚዎች ማስቆጠር የሚችላቸው አጋጣሚዎች ነበሩት። ከዚያ ውጭ ራፊንሃ በባዶ ግብ ላይ የሞከረው ኳስ ምናልባት በተሻለ ለሌሎች ጥሩ ቁመና ላይ ላሉ ተጫዋቾች ማቀበል የሚችለውን አጋጣሚ አልተጠቀመም። በጥቅል ሙከራ ካየነው 14 ሙከራዎችን አድርጓል ባርሴሎና፣ ግን አምስቱ ብቻ ናቸው ኢላማቸውን የጠበቁ። ከነዚህ መካከል አንዱ የፍጹም ቅጣት ምቱ ማለት ነው። ከፍጹም ቅጣት ምቱ ውጭ አራት ኢላማቸውን የጠበቁ ሙከራዎችን ብቻ ነው ያደረገው እና ይሄ በቅርብ ለምናውቀው ጨዋታዎችን በደንብ dominate አድርጎ ሲወጣ ለምናየው ባርሴሎና ጥሩ አይመስለኝም። በተቃራኒ ቫይካኖ ብዙ ኢላማዎች በአጠቃላይ በድምር ካየነው ከባርሴሎና ያነሰ ነው፣ ግን አራት ኢላማውን የጠበቁ ሙከራዎች ነበሩት ያለቀላቸው የሚመስሉ እና አንዳንድ በብልሃት የዳኑ አጋጣሚዎች ነበሯቸው። ግብም አስቆጥረው ነበር በትላንትናው ጨዋታ ላይ፣ ግን ከግቡ በፊት ጥፋት ተሰርቷል በሚል የመሀል ዳኛው ሽረውታል። ፍሩቶስ ነበር ግብ አስቆጥሮ የነበረው፣ ግን ናቴካ ከጨዋታ ውጪ ሆኖ ምናልባት ለመከላከል ጥሩ እድል የነበረው ኢኒጎ ማርቲኔዝን ጎትቶታል ወይም ወደ ኳስ እንዳይሄድ አስቀርቶታል በሚል ግቡ ተሽሮባቸዋል። ያንን ጥፋት ባይሰራና እድላቸውን ቢሞክሩ የተሻለ ይሆን ነበር፣ ግብ ሊቆጠር የሚችል ነበር። ግን በቀጥታ ተጽዕኖ አድርጓል ማርቲኔዝ ወደ ተጫዋቹ እንዳይሄድ። ግን ማርቲኔዝ ቢሄድ ያድነዋል አያድነውም እርግጠኛ መሆን አይቻልም። ግን እንደዛ አይነት አጋጣሚም ነበራቸው ትላንትና። ለሁሉም ባርሴሎና አሸንፎ ወጥቷል። ትላንት ውጤቱን ተከትሎ የላሊጋው መሪ ሆኗል ባርሴሎና።
51 ነጥቦች ከሪያል ማድሪድ እኩል አለው። ግን በግብ ክፍያ የሊጉ አናት ላይ የተቀመጠው እሱ ነው። የተወሰኑ ሳምንታትን ሲመራ እንደነበረ እናስታውሳለን። ቀደም ብሎ የግብ ልዩነታቸው በጣም ብዙ ነው። የ11 ግቦች ልዩነት አሏቸው። ስለዚህ ይህንን የሚያስጠብቅ ከሆነ እና በቀጣይ ጨዋታዎች ላይ በእንደዚህ አይነት መንገድ የሚቀጥል ከሆነ ላሊጋውን ለማንሳት እድል ያለው ይመስላል። አራተኛ ተከታታይ ድሉን ነው ትላንትና ባርሴሎና ያስመዘገበው። ከዚያ ውጪ በጣሊያን ሴሪያ እንደዚሁ ትላንትና አንድ ጨዋታ ነበረ። ጄኖዋ ከቬኔዚያ ያደረጉት ጨዋታ በጄኖዋ 2-0 አሸናፊነት ተጠናቋል። ፒናሞንቲ እንደዚሁም ደግሞ ኮርኔት ግብ ያስቆጠሩ ተጫዋቾች ናቸው። በትላንት ጄኖዋ ጨዋታውን ማሸነፉን ተከትሎ እንግዲህ በጣሊያን ሴሪአ እንደዚሁ ያለውን ደረጃ የሚያሻሻልበት ምሽት ነበር። ወደ 11ኛ ደረጃ በሊጉ ላይ ከፍ ብሎ ተቀምጧል። በቅርብ ጨዋታዎች ላይ መንገራገጮች ነበሩት። በተለይ ከትላንትናው ጨዋታ በፊት የመጨረሻ ተከታታይ ሁለት ጨዋታዎቹን አላሸነፈም ነበር። አንድ አሸንፎ አንድ ደግሞ አቻ ነበር የተለያየው። ግን ትላንትና ማሸነፉን ተከትሎ ጨዋታውን በደረጃ ሰንጠረዡ ላይ እንደዚሁ መሻሻልን አሳይቷል። ትላንት የነበሩት ጨዋታዎች እነዚህ ናቸው። በአውሮፓ ሊጎች ዛሬ የቻምፒዮንስ ሊግ ጨዋታዎች ይጠበቃሉ። እንደ ነገ ጨዋታዎች በትልቅ ደረጃ የሚጠበቁ አይደሉም። አብዛኞቹ ጨዋታዎች ነገ የሚደረጉት በርከት ያሉ ጨዋታዎች ትልቅ ግምት ያላቸው እና ጥሩ ጥሩ ክለቦች እርስ በርስ የሚገናኙባቸው ጨዋታዎች ናቸው። ለማየትም የሚያጓጉ፣ ቀደም ሲል ባለፈው ሳምንትም ስናነሳው እንደነበረ በፍጻሜ አሊያም በግማሽ ፍጻሜ ብናየው የምንመርጠው አይነትን ጨዋታ ነገ ዳግም እናያለን በሪያል ማድሪድ እና በማንቸስተር ሲቲ መካከል። ግን ዛሬ ለክለቦች የሚወስኑ ጨዋታዎች አሉ። ለምሳሌ ኤሲ ሚላን ከፌይኖርድ የሚያደርጉት ጨዋታ ለሁለቱም ክለቦች በጣም አስፈላጊ ጨዋታ ነው። ግን ሚላን በሜዳው ነው ይሄንን ጨዋታ የሚያደርገው በሳንሲሮ። ስለዚህ ማሸነፍ ግዴታ የሚጠበቅበት ጨዋታ ነው። የመጀመሪያውን ዙር ጨዋታ 1-0 ተሸንፎ ነው የመጣው በፌይኖርድ ከሜዳው ውጪ። ወደ ቀጣይ ዙር ለማለፍ ይህንን ጨዋታ ማሸነፍ ይጠበቅበታል። ትላንት ለኤሲ ሚላን ጋዜጣዊ መግለጫ ሲሰጥ የነበረው ዝላታን ኢብራሂሞቪች ነው። የክለቡ አሰልጣኝ እንግዲህ የቀድሞ የክለብ ፕሬዚዳንታቸው ህልፈትን ተከትሎ፣ የፖርቶ ፕሬዚዳንት ፒንቶ ዳኮስታን ህልፈት ተከትሎ እሳቸው ወደ የቀብር ስነ ስርዓት ላይ ለመገኘት ወደ ፖርቹጋል አምርተው ነበር። በዚያ ምክንያት የጋዜጣዊ መግለጫ ላይ መገኘት አልቻሉም። ዝላታን ወክዬ ነው፣ ኮንሴሳውን ወክዬ ነው እዚህ መግለጫ ላይ የተገኘሁት በሚል ጠንከር ጠንከር ያሉ አስተያየቶችን ሰጥቷል። ከእሱ ጋር አብሮ የነበረው ተከላካዩ ፊካዮ ቶሞሪ ነበር እና ሁለቱም እንግዲህ የጨዋታውን ማሸነፍ በጣም አስፈላጊ እንደሆነ አስተያየታቸውን ሰጥተዋል። የመጀመሪያው ዝላታን በሰጠው አስተያየት ውስጥ ከባድ ጊዜ፣ ፈታኝ ጊዜ ሊሆን ይችላል እና የቻምፒዮንስ ሊጉን ቀጣይ ዙር ለመሳተፍ እንዲህ አይነት ጨዋታዎችን ማሸነፍ ያስፈልጋል የሚል አስተያየቱን ሰጥቷል። ሚላንን በተመለከተ እንግዲህ በምንድነው በሚፈተንባቸው ጊዜያቶች ውስጥ ጎልቶ የሚወጣ ክለብ ነው። እሱም ማንነቱን ማሳየት ይጠበቅብናል እና ለተጫዋቾችም ምናልባት እንደዚህ አይነት ፈታኝ moment ኦች የራሳቸውን ማንነት ለማሳየት ያስፈልጋሉ። Smooth ከሆነ ጨዋታ ይልቅ እንዲህ አይነት ጨዋታ ላይ ራስን ማሳየት በጣም ያስፈልጋል። እግር ኳስ በግለሰቦች ውስጥ የሚሰራ የቡድን ስፖርት ነው። ስለዚህ እንደ ቡድን ጠንክረን ልንጫወት ይገባል የሚል አስተያየቱን ሰጥቷል። በቦታው በኃላፊነት እንደሚሰራ ሰው ሌሎች ጥያቄዎችም ቀርበውለታል። ለምሳሌ ከክለብ ባለሀብቶች ጋር ስላሉ ግንኙነቶች እንደዚህ አይነት ጥያቄ ቀርበውለታል። ሁልጊዜም ክለቡን ለመደገፍ ዝግጁ ናቸው። ያላቸው ነገር ሁሉ አውጥተው እየሰጡ ነው ለክለቡ። ግን እኛ በወሬ ሳይሆን በውጤት እሱን መመለስ አለብን። እነሱ invest የሚያደርጉትን ነገር በውጤት እየመለስን ማሳየት አለብን የሚል አስተያየቱን ሰጥቷል። ቶሞሪን በተመለከተ clean sheet ያስፈልገናል፣ እንዲህ አይነት ጨዋታዎችን ማሸነፍ ካለብን፣ ግብም የሚቆጠርብን ከሆነ ግን ምላሽ ለመስጠት ወደኋላ ማለት የለብንም፣ በየትኛውም መንገድ ማሸነፍ አለብን ጨዋታውን የሚል አስተያየቱን ሰጥቷል። ይሄኛው ጨዋታ አስቀድሞ ምሽት 2 ሰዓት ከ45 ላይ የሚጀምር ጨዋታ ነው። ከዚያ ውጭ እዚያው ሌላኛው የጣሊያን ክለብ አታላንታ ከክለብ ብሩገ ጋር ጨዋታውን ያደርጋል። አታላንታም ከሜዳው ውጭ ተሸንፎ ነው የመጣው። 2-1 በሆነ ውጤት ነው ከሜዳው ውጭ ተሸንፎ የተመለሰው። ስለዚህ ይህን ጨዋታ ለማሸነፍ የግድ እንግዲህ ሁሉ ነገራቸውን መስጠት ያስፈልጋቸዋል። ትልቁ ነገር በአታላንታ በኩል አዴሞላ ሉክማን ከጉዳት ተመልሷል። በዛሬው ጨዋታ ላይ የመሰለፍ ሰፊ እድል አለው ተብሏል። በእያንዳንዱ የአታላንታ ስኬት ውስጥ በቅርብ ዓመታት እጃቸው ካለባቸው ተጫዋቾች መካከል አንደኛው እሱ ነው። በዛሬው ጨዋታ ላይ እንደ ልዩነት ፈጣሪ ያገለግላሉ አናውቅም። ግን ጋስፔሪኒ የመጀመሪያውን ዙር ጨዋታ በተመለከተ ጠንከር ያለ አስተያየት ሰጥተዋል። ሁልጊዜም የ VAR አድናቂ እንዳልሆኑ ይናገራሉ በተደጋጋሚ። ይሄኛውም ጨዋታ ላይ የመጨረሻ ደቂቃ ላይ የፍጹም ቅጣት ምት ተሰጥቶባቸውን 2-1 ተሸንፎ የተመለሱት እና diving እግር ኳሱን እየገደለው ነው የሚል አስተያየታቸውን ሰጥተዋል። ይህንን መቆጣጠር የነበረበት VAR ነው እና ቴክኖሎጂ ለሚወስናቸው እያንዳንዱ ውሳኔዎች ኃላፊነቱን ሊወስድ ይገባል። ግን አሁን እየሆነ ያለው እንደዛ አይደለም። ከጅምሩ የቴክኖሎጂ አድናቂ አይደለሁም። በዋናነት ቴክኖሎጂን የምጠላበት ምክንያት እግር ኳስን ያዘገያል እና ፊሽካዎች መቋረጦች ይበዛሉ። ያ የእግር ኳስ momentum ን ያበላሻል። ግን ደግሞ እሱ ተቋርጦ እሱ ተበላሽቶ የሚወሰን ከሆነ የሚወሰነው ውሳኔ ትክክለኛ መሆን አለበት የሚል መከራከሪያ ሀሳባቸውን ሰጥተዋል። ከዚህ ጨዋታ ቀደም ብሎ እንግዲህ በቅርብ ዓመታት ውስጥ በጣሊያን እግር ኳስ ትልቅ ስም እየገነቡ ካሉ ክለቦች መካከል አታላንታ አንደኛው ነው። ምንም ጥያቄ የለውም። በዩሮፓ ሊግ አሸናፊ እንደነበር እናስታውሳለን። በጣም አስደናቂ የነበረው በ season ኡ ምንም ጨዋታ ሳይሸነፍ ሲጓዝ የነበረው ሌቨርኩሰንን አሸንፈው ነው ያንን ዋንጫ ያነሱት። ስለዚህ ይሄኛው የቻምፒዮንስ ሊግ መድረክ እስከምን ይጓዙበታል አናውቅም። ግን ቢያንስ ቢያንስ በትልቅ ደረጃ መጫወት ካለባቸው እና የረጅም ዓመታት ታሪካቸውን ማደስ ካለባቸው በዚህ መድረክ ላይ ይህንን ጨዋታ አሸንፈው ወደ ቀጣይ ዙር መሻገር ይጠበቅባቸዋል። ሩብ ፍጻሜ መድረስ ለአታላንታ በጣም ትልቅ ታሪክ ነው። ያንን ያደርጋሉ አናውቅም። ባየር ሙኒክ ከሴልቲክ እንደዚሁ ይጫወታሉ። 5 ሰዓት ላይ ምሽት የሚደረግ ጨዋታ ነው። ያለቀ አይነት መልክ ያለው ጨዋታ ይመስላል። ባየር ሙኒክ ከሜዳው ውጪ 2-1 አሸንፎ ነው የተመለሰው። ስለዚህ በሜዳው የሚያደርገውን ጨዋታ በሴልቲክ ይሸነፋል ብሎ ማሰብ ከባድ ነው። በቻምፒዮንስ ሊግ ያልተጻፈ ታሪክ የለም። ብዙ ታሪኮች ተሰርተዋል። ሪያል ማድሪድ በሜዳው በአያክስ 4 ግቦች ተቆጥሮበት ተሸንፏል። በ2019 ይመስለኛል ካልተሳሳትኩኝ። አሁን ከዚያ በኋላ እንግዲህ አንዳንድ የማይቀለበሱ የሚመስሉ ጨዋታዎችን እያየን ነው። ለምሳሌ ሪያል ማድሪድ ማንቸስተር ሲቲን 1% ጨዋታውን ገልብጦ የማለፍ እድል ይዞ አሸንፎ ወጥቷል በሮድሪጎ ምትሃት። ይሄኛው ከእንደዚህ አይነት ጨዋታዎች ውስጥ አንዱ ይሆናሉ አናውቅም። ግን አሁን ባለው ካየነው የባየር ሙኒክ ቀጣዩን ዙር የመሻገር እድሉ በጣም ሰፊ ነው። በየትኛውም የትንተና ስሌት ብናየው ያንን ነው የሚያሳየው። ግን በ90 ደቂቃ የሚፈጠረውን ነገር አናውቅም። እንዳልኩት የ2-1 advantage ይዞ ይህንን ጨዋታ የሚያደርገው ቤንፊካ ከሞናኮ ሌላ በመድረኩ የሚደረግ ጨዋታ ነው። ምሽት 5 ሰዓት ላይ በተመሳሳይ ነው የሚደረገው። ሶስቱም ጨዋታዎች ተመሳሳይ ሰዓት ላይ የሚደረጉ ናቸው። የኤሲ ሚላንና የፌይኖርድ ጨዋታ ብቻ ነው አስቀድሞ የሚደረገው ጨዋታ። የቤኔፊካና የሞናኮን ጨዋታ በተመለከተም የመጀመሪያውን ዙር ጨዋታ ከሜዳው ውጭ ቤኔፊካ 1-0 አሸንፏል። ስለዚህ ዛሬ በሜዳው ነው የሚጫወተው። የማሸነፍ እድል ይዞ ነው ይሄንን ጨዋታ የሚያከናውነው። ምናልባት የመጨረሻ ግንኙነቶቻቸውን ከተመለከትን የአምስቱም የመጨረሻ ጨዋታዎቻቸው በቤኔፊካ አሸናፊነት ነው የተጠናቀቁት። እንደ የአቻነት ውጤት እንኳን ያስመዘገበው ሞናኮ በ2014 ነበር በአውሮፓ ቻምፒዮንስ ሊግ። ከዚያ ውጭ ያሉ ጨዋታዎችን በደርሶ መልስ የ2014ቱን እንኳን ካየን ቤኔፊካ 1-0 አሸንፎ በደርሶ መልስ በድምር ውጤት ቀጣዩን ዙር ተሻግሯል። ከዚያ በኋላ ያሉ ጨዋታዎች እንግዲህ በዚህ ዓመት ይሄኛው ግንኙነታቸው ነው። ባለፈው ዓመት 2024 ተገናኝተው ነበር። 3-2 በሆነ ውጤት ቤኔፊካ አሸንፎ እንደነበር እናስታውሳለን። ዛሬ በሜዳ የመልሱን ጨዋታ ያደርጋል። በመጀመሪያውም ዙር አሸንፎ ነው የጀመረው። ስለዚህ የበላይነቱን ያስቀጥላል ወይ የሚጠበቅ ነው። ሌሎች ጉዳዮችን እናንሳ። የአንድ አርሰናልን የተመለከተ ጉዳይ እናንሳ። ከወልቭስ ጋር በነበረው የፕሪሚየር ሊግ ጨዋታ ሌዊስ ኬሊ በቀይ ካርድ ወጥቶ እንደነበር እናስታውሳለን። በዚያ ጨዋታ ላይ የቀይ ካርድ ሲሰጥ የአርሰናል ተጫዋቾች ያልተገባ ድርጊት ፈጽመዋል ወይም ዳኛው ላይ ከበባ አድርገዋል በሚል የእንግሊዝ እግር ኳስ ማህበር የ65 ሺህ ዩሮ ቅጣት አስተላልፏል። አርሰናል በታሪኩ እንዲህ አይነት ቅጣት ተቀጥቶ አያውቅም። በሊግ አስተዳደር ከፍተኛውን የሆነ ቅጣት ነው የተጣለበት። ከዚያ ውጪ ተጫዋቹ ላይ እንግዲህ ቀድሞ የሶስት ጨዋታ እገዳ ተጥሎ እንደነበር እናስታውሳለን። ግን በይግባኝ ጠይቆ አርሰናል ያልተገባ ውሳኔ ነው በሚል ተቀልብሷል። የቀይ ካርዱ ተነስቶለት ባለፈው ሳምንት ከሌስተር ጋር በነበረው ጨዋታ ሲጫወት ተመልክተነዋል። ግን ክለቡ እንደ ክለብ ባሳየው ባህሪ ምክንያት ይሄ ቅጣት ተጥሎበታል። ከዚያ ውጭ ሪያል ማድሪድን በተመለከተ ከዳኝነት ጋር በተገናኘ እንግዲህ ከፍተኛ ውዝግብ ውስጥ እንደገባ እናውቃለን። በቅርብ ከላሊጋው ጋር እንዲያውም አንዳንድ መረጃዎች የላሊጋ ዳኞች የሚሻሻሉበትን መንገድ በተመለከተ ራሱ ንድፈ ሀሳብ አዘጋጅቶ
ለሊግ ኮሚቴ።
ለዳኞች ኮሚቴ ሰጥቷል፣ ሊሰጥ አስቧል እየተባለ ሲነገር እንደነበር እናስታውሳለን። ከኢስፓኞል ጋር የነበረውን ጨዋታ 1-0 ተሸንፎ እንደነበር እናስታውሳለን። በዚያ ጨዋታ ላይ ግብ ያስቆጠረው ካርሎስ ሮሜሮ በቀይ ካርድ መውጣት ነበረበት። በቀይ ካርድ መውጣት የነበረበት ተጫዋች ነው ሜዳ ውስጥ ቆይቶ ግብ ያስቆጠረብን የሚል ቅሬታ ነበራቸው እና የዕለቱ ዳኞች ከ VAR ጋር ያደረጓቸውን ምልልሶች ማድመጥ እንፈልጋለን፣ ስለዚህ ላኩልን ድምፁን በሚል ጥያቄ አቅርቦ ነበር። በቅርብ በእንግሊዝ እንዲህ እየተደረገ ተለምዷል። አርሰናልና ሊቨርፑል የ VAR ዳኞችና የመሀል ዳኛውን ንግግር ያደመጡባቸውን አጋጣሚ እናስታውሳለን። ባለፈው ዓመት ሪያል ማድሪድ እንደዛ ይደረግልኝ በሚል ጥያቄ አቅርቦ ድምፅ አንሰጣትም፣ ግን መታችሁ በተወካዮች አማካኝነት ያለውን conversation በሙሉ መስማት ትችላላችሁ ተብሎ ፍቃድ ተሰጥቷቸዋል። እና ትናንትና ሄደው አድምጠዋል። እንግዲህ ምን አይነት ምላሽ ይዘው እንደወጡ ይፋ የወጣ ነገር የለም። ግን እዛ ጋ የነበረውን ቃለ ምልልስ ወይም ምልልሶች ለመስማት በቦታው ተገኝተዋል ተብሏል። ከዚያ ውጪ ከኦሳሱና ጋር በነበረው ጨዋታ ቤሊንግሃም ቀይ ካርድ ወጥቷል። እንደምታውቀው ዳኛ ተሳድቧል አልተሳደበም ብዙ ክርክሮች መነሳት ጀምረዋል። እሱንም በተመለከተ ቅሬታ አለው ተብሏል። አሁን ሃቪየር ቴባስ ሌሎች ክለቦችን እያስተባበረ ሪያል ማድሪድን ለመጉዳት ይሄዳል እና የዚህ ማሳያው ደግሞ ትናንትና ራዮ ቫይካኖ ቅሬታዎች ነበሯቸው ከባርሴሎና ጋር በነበረው ጨዋታ። ግን የክለቡ ፕሬዚዳንት በጣም ምርጥ ዳኞች ናቸው ዓለም ላይ በላሊጋ እየዳኙ ያሉት፣ ስለዚህ ቅሬታ የለንም አናቀርብም በሚል ውድቅ አድርገዋል እና ሊግ ሊቀይር ይችላሉ ይሄ የሚልም አሁን ጥያቄ መነሳት ጀምሯል። በስፔን አሊያም በጀርመን ወይ በጣሊያን ሄዶ ሊወዳደር ይችላል የሚሉ rumors ኦች አሉ። ግን ይሄ ቀላል አይሆንም። ከጉዳቶች ጋር በተገናኘ ሳካ ከጉዳቱ መቼ ይመለሳል የሚል ጥያቄ ልኮልናል። በቅርብ የመመለስ እድል አለው የሚሉ እንደ አዲስ ዜናዎች እየወጡ ይገኛሉ። ምናልባት በዚህ ቀን ነው በትክክል ብሎ መናገር አሁን ላይ አስቸጋሪ ነው። ባለፈው ሳምንት በዱባይ እንግዲህ ከቡድኑ ጋር የማገገም ሂደት ላይ እንዳለ ድጋሜ ተጎድቷል የሚሉ ዜናዎች ሲወጡ ነበረ። አሁን ምናልባት እንግዲህ ከመጀመሪያ ከታሰበው ጊዜ የሁለተኛ ጉዳቱ ከገጠመው በኋላ ማለቴ ነው
ምን ያህል ጊዜ እንደሚወስድ።
ምን ያህል ጊዜ እንደሚወስድ በግልጽ አልተቀመጠም። ግን ከታሰበው በፍጥነት ሊመለስ የሚችልበት እድል እንዳለ፣ በጥሩ ማገገም ሂደት ላይ እንዳለ ከትላንትና ምሽት ጀምሮ መረጃዎች እየወጡ ነው። የኢትዮጵያ ከፍተኛ ሊግን እንመለከታለን። የ12ኛ ሳምንት ጨዋታዎች እየተደረጉ ነው የሚገኙት። ትላንትና እንደዚሁ ጨዋታዎች ተከናውነዋል። በምድብ አንድ የሚገኙ ክለቦች የ12ኛ ሳምንት ጨዋታቸውን ነው እያደረጉ የሚገኙት። በ12ኛ ሳምንት ትላንትና የሶስተኛ ቀን ጨዋታዎች ናቸው የተከናወኑት። ደብረ ብርሃን ከተማ ከአዲስ አበባ ከተማ ያደረጉት ጨዋታ በአቻ ውጤት ተጠናቋል። ሀብታሙ ጥላሁን ለደብረ ብርሃን ከተማ፣ ቅዱስ ተስፋዬ ደግሞ ለአዲስ አበባ ከተማ የማሸነፊያ ግቦችን አስቆጥረዋል። ሶሎዳ አድዋ ከነቀምት ከተማ ያደረጉት ጨዋታ በነቀምቴ ከተማ 2-1 አሸናፊነት ተጠናቋል። ጽዮን ተስፋዬና ታረቀኝ ታደሰ የነቀምቴ ከተማን የማሸነፊያ ግቦች አስቆጥረዋል። ቃልአብ ክንዱ የሶሎዳ አድዋን ብቸኛ ግብ በጨዋታው ላይ አስቆጥሯል። በከፍተኛ ሊጉ እንደዚሁ በዚህ ምድብ ዛሬ አንድ ጨዋታ ይደረጋል። ሸገር ከተማ ከዱራሜ ከተማ የሚያደርጉት ጨዋታ ቀን 9 ሰዓት ላይ ነው የሚከናወነው። የምድብ አንድ ጨዋታዎች እንግዲህ በመጀመሪያ ዙር በአበበ ቢቂላ ስታዲየም ሲደረጉ እንደነበር እናስታውሳለን። አሁን የሁለተኛ ዙር ጨዋታዎች የሚከናወኑት ደግሞ በሐዋሳ ሰው ሰራሽ ወይም artificial ሜዳ ላይ ነው። እንግዲህ የሁለቱም ስታዲየሞች ሰው ሰራሾች ናቸው፣ artificial ሜዳዎች ናቸው። እዚህ አበበ ቢቂላ ያለው እዛም ያለው በተመሳሳይ ሰው ሰራሽ ናቸው። የተጋነነ የሜዳ ልዩነት አይኖርም። እንግዲህ ምናልባት ከአየር ጠባይ ጋር ካልሆነ በስተቀር የተለየ ለውጥ አይገጥማቸውም። እስካሁን ባለው ሂደት ወደ ፕሪሚየር ሊግ ለመምጣት እየተቃረቡ ያሉ የሚመስሉ ክለቦች አሉ። ግን በዚህ አሁን ባለበት ቁመና ላይ በእርግጠኝነት መናገር አይቻልም። ግን በሸገር ከተማ ለምሳሌ የዛሬውን ጨዋታ ሳያከናውን 29 ነጥቦች አሉት በሊጉ ላይ። ስለዚህ ዛሬ የሚያሸንፍ ከሆነ ወደ 32 ነጥብ ከፍ ይላል በፕሪሚየር ሊጉ፣ በማነው በከፍተኛ ሊጉ። ስለዚህ ለማደግ ያለውን እድል በደንብ እያሰፋ ይመጣል። ከተከታዮቹ ጋር ያለውን ልዩነትም የሚያሰፋበትን እድል ይሰጠዋል። ከዚያ ውጪ በከፍተኛ ሊግ ማነው በከፍተኛ ግብ አስቆጣሪነት እንደዚሁ የሚፎካከሩ ተጫዋቾች አሉ። ጌትነት ተስፋዬና ናትናኤል ዳንኤል እኩል ግቦች ያላቸው ተጫዋቾች ናቸው። ከዚያ ውጪ ገብረ መስቀል ዱባለ ከነገሌ አርሲ 7 ግቦች ያሉት እና የሚከተላቸው ተጫዋች እሱ ነው። ሁለቱ 9 9 ግቦች አሏቸው። ዛሬ የሚደረገው የሸገርና የዱራሜ ጨዋታ በዚህ ምድብ የ12ኛ ሳምንት የመጨረሻ ጨዋታ ነው። ከዚያ ውጪ ሌላ የሀገር ውስጥ ጉዳይ ለማንሳት ቀነኒሳ በቀለን የተመለከተ ጉዳይ እናንሳ። በለንደን ማራቶን በ2025 የለንደን ማራቶን እንደሚሳተፍ ይፋ አድርጓል። እንግዲህ ከዚህ በፊት በበርሊን የሮጠውን ሰዓት እናስታውሳለን። የዓለማችን ምርጡ ሶስተኛ የማራቶን ሰዓት ነው በታሪክ እና በወቅቱ ደግሞ የዓለማችንን ክብረ ወሰን ለመስበር 2 ሴኮንዶች ብቻ ቀርተውት እንደነበረ እናስታውሳለን። አሁን እንግዲህ በዚህኛው ውድድር ላይ ምናልባት ከረጅም ጊዜ በኋላ እንደማለት ነው በጥሩ form ላይ ሆኖ የሚሳተፈው። ብዙዎቻችን እንደምናስታውሰው በኦሎምፒኩ ተሳትፏል ኢትዮጵያን ወክሎ በፓሪስ ኦሎምፒክ፣ ግን ያን ያክል የተሳካ ነበር ብሎ መናገር አይቻልም። እንዲያውም ከውድድሩም ቀድሞ ጭምጭምታዎች ነበሩ፣ ጉዳት አለበት ላይሮጥ ይችላል የሚሉ ስጋቶች ነበሩ። ግን ውድድሩን አጠናቋል። በኋላ ውድድሩን አድርጎ ካጠናቀቀ በኋላ ከጉዳት ጋር እየታገለ እንደተወዳደረ ራሱ ይፋ አድርጓል። ስለዚህ ያን ያክል በጫና ውስጥ ሆኖ ያደረገው ውድድር እንደሆነ በደንብ ግልጽ ነው። መጨረሱም በጣም በትልቅ ደረጃ የሚነሳ ነው። ግን አሁን በዚህኛው ውድድር ላይ እንግዲህ ትልልቅ የምንጊዜም ማራቶን ምርጥ አትሌቶች ከምንላቸው መካከል የተወሰኑትን ያገኛል። በዚህ ውድድር ላይ አንደኛው ኤሊዩድ ኪፕቾጌ ነው። ኬንያዊ አትሌት የዓለም የማራቶን ፈጣን ሰዓት ሁለተኛ ሰዓት ያለው እሱ እንደሆነ ይታወቃል። 2 ሰዓት ከ01 ከ09 የምንጊዜም ፈጣን ሁለተኛ ማን የዓለም ክብረ ወሰን ሲያስመዘግብ ያጽፎት የነበረው ሰዓት ነው። ከዚያ በኋላ ይሄ ሪከርድ ተሻሽሎ የዓለማችን ሁለተኛው ፈጣን ሰዓት ሆኗል። ቀጥሎ የሚመጣው ሰው ቀነኒሳ በቀለ ነው። 2 ሰዓት ከ01 ከ41 ማይክሮ ሴኮንድ የገባበት ሰዓት እንደሆነ ይታወቃል በበርሊን። ከዚያ ውጪ ሚልኬሳ መንገሻ ከኢትዮጵያ እንደዚሁ በዚህ ውድድር ላይ ሌላ የሚሳተፍ አትሌት ነው። ሰባስቲያን በኬንያን በኩል ሰባስቲያን ሴዋ በውድድሩ ላይ ይሳተፋል ከኤሊዩድ ኪፕቾጌ በተጨማሪ። እንደዚሁም ቲሞቲ ኪፕላጋት በቅርብ ውድድሮች ላይ በጣም አስደናቂ ብቃት እያሳየ የሚገኘው ኬንያዊ በዚህ ውድድር ላይ ይሳተፋል። የኦሎምፒክ የወርቅ አሸናፊው ታምራት ቶላ እንደዚሁ በለንደን ማራቶን እንደሚሳተፍ አዘጋጆቹ ይፋ አድርገዋል። መሐመድ ኢሳ ሌላ በዚህ ውድድር ላይ የሚሳተፍ በወንዶች በኩል ያለ ኢትዮጵያዊ አትሌት ነው። ጥሩ ፉክክር ይኖራል ተብሎ ይታሰባል። አብዛኞቹ አትሌቶች ለምሳሌ እስከ መሐመድ ኢሳ ድረስ ያሉትን ብናይ ከ2 ሰዓት ከ04 በታች የሮጡ አትሌቶች ናቸው አብዛኞቹ። ስለዚህ ፉክክሩ ከፍ ያለ ሊሆን እንደሚችል ምንም ጥያቄ የለውም። በሴቶችም ጠንካራ አትሌቶች እንደሚሳተፉ ይፋ ተደርጓል። ኬንያዊቷ ሩት ቼፕንጌቲች በለንደን ማራቶን ትሳተፋለች። ከዚያ ውጪ በቅርብ በሴቶቹ በጣም አስደናቂ ብቃት እያሳየች የምትገኘው ኢትዮጵያዊቷ ትዕግስት አሰፋ በማራቶኑ ትሳተፋለች። መገርቱ አለሙ እንደዚሁም ሀቨን ኃይሉ በኢትዮጵያ በኩል ሌሎች በለንደን ማራቶን የሚሳተፉ አትሌቶች መሆናቸውን አዘጋጆቹ ይፋ አድርገዋል።